እግዚአብሔር አምላካችንን እና አባታችን እጅግ በጣም አድርገን እናመሰግነዋለን። ስለዚህ ጊዜ ክብር ለእርሱ ይሁን። ዛሬ የራእይ መጽሐፍ ሐሳባችንን የምንቀጥልበት ቀን ነው። ምዕራፍ 6 ቁጥር 12 ላይ ደርሰናል። ባለፈው ጊዜ ታስታውሱ እንደሆነ ሰማይ፣ ምድር፣ ባህር በሚል ርዕስ ነጣጥለን ብዙ ነገር አይተናል። በመጨረሻም ባለፈው ሳምንት ደግሞ ሁለቱ ሰማይና ሁለቱ ምድር በሚል ርዕስ ደግሞ አጠቃለን ለማየት ሞክረናል። እንግዲህ ባለፈው ሳምንት ያየነው አሮጌው ሰማይና ምድር እና አዲሱ ሰማይና ምድር ምን እንደሆነ ነበር ያየነው። ሁለቱን ነበረ በደንብ አድርገን ስናይ የነበረው ማለት ነው። በዛ ውስጥ ያየነው ምንድነው? አሮጌው ሰው ብለን ደግሞ የአዲሱ ሰው ሰማይና የአዲሱ ሰው ምድርን በሚመለከት በስፋት ተመልክተን ወደ ዛሬው ሐሳብ በቀጥታ እንገባለን። በዛሬው ሐሳብ ውስጥ የምንመለከተው የራእይ ምዕራፍ 6 ቁጥር 12 ላይ ያለ ሐሳብ ነው። እስከ 14 ያለውን አነብላችኋለሁ። ስድስተኛው ማህተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶች ከስፍራቸው ተወሰዱ። የምድር ነገሥታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃያላዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻና በተራሮች አለት ተሰወሩ። የመጨረሻው ሐሳብ ተራሮችና አለቶች በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉ ቁጣ ሰውሩ። ታላቁ የቁጣው ቀን መጥቷል፣ ማንስ ሊቆም ይችላል አሏቸው ይላል። እንጸልይ። የዘላለም አባት ቅዱስ እግዚአብሔር ሆይ ስለዚህ የተባረከ ጊዜ ስምህ ብሩክ ይሁን። ነገርን ሁሉ በጊዜው ውብ አድርገህ የሰራ አባት፣ የምትሰራ ጌታ ክብር ላንተ ይሁን። የፈቃድ እውቀት፣ ሰማያዊው ኃይል ጠል፣ ክቡሩ መንፈስህ ድምፅህ በሙላት በሕይወታችን ይመጣ ይገለጥ ይታይ ዘንድ እንጸልያለን። በነገር ሁሉ ክብርህን፣ ታላቅነትህን፣ ኃይልህ ይገለጥ ዘንድ ጸለይን። ክብርና ምስጋናም ላንተ ይሁን በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ እንዳነበብኩት ምዕራፍ 6 ቁጥር 12 ላይ ወደ አዲስ ከፍታና መሸጋገር ውስጥ የሚከተን ቁጥር ነው። ከቁጥር 1 እስከ 11 ያለው ሐሳብ ከዚህ በፊት በስፋት ተመልክተናል፣ ታስታውሳላችሁ። አሁን እዚህ ላይ የሚናገረው ሐሳብ ግን ከቁጥር 11 በላይ ካለው ሐሳብ እጅግ እንግዳ ነገር ነው የምናየው። ልብ በሉ። ምክንያቱም የዙፋኑ ክፍል የለም። አራቱ ሕያዋን ፍጥረታት የሉ። 24ቱ ሽማግሌም አይታዩ። ፈረሶቹም ሄደዋል። ቤተ መቅደስም ሲጠራ እናይም። ከዚህ በኋላ የመሰዊያው ቦታ ጠፍቷል። ስለዚህ አሁን ዮሐንስ የሚመለከተው ምድርን ቁልቁል ነው የሚመለከተው። ምድርን አንጋጦ የሚመለከትበት ጊዜ አይደለም። ምን ማለት ነው? ወደ ከፍታ እግዚአብሔር ምን እያደረገው ነው? እየሳበው ነው፣ እየነጠቀው ነው። በምን መልክ ካላችሁኝ፣ በእይታ፣ በመገለጥ፣ በመረዳት፣ በእውቀቱ ወደ ከፍታ ሕይወት ውስጥ እየገባ እንደሆነ ከዚህ በኋላ የምናይበት ጊዜ ነው። ዮሐንስ እንግዲህ ልዩ እይታ ውስጥ ነው የሚገባው እንደነገርኳችሁ። ስለዚህ ስድስተኛው ማህተም ሲፈታ ሁሉም ትዕይንት ምን ሆኗል? ተቀይሯል። አምስቱ ማህተሞች ተፈተዋል፣ አይተናል። በእያንዳንዳቸው በአራት ፈረስና ከመሰዊያ በታች የተገለጠ እይታ ነበረ። ስድስተኛው ማህተም ሲፈታ ግን ሌላ ትዕንግርት ነው የምታዩት፣ ሌላ እይታ ነው የምንመለከተው። ዮሐንስም እያየ ያለው ይህንን ነው። ስድስተኛው ማህተም ሲሰበር ነገሮች እንደተቀየሩ እያወራኋችሁ ነው። እና የመለኮታዊ ኃይል መገለጫ ሲወጣ ነው የምናየው። እግዚአብሔር ይመስገን። እንግዲህ ዮሐንስ ስድስተኛው ማህተም ሲፈታ ትዕይንቶች ምን ሆነዋል ነው እያለን ያለ ነው። ሲቀየር ነው የምናየው። በአምስቱ የማህተም መፈታት ጊዜ የነበረን እይታ ፈጽሞ ሲለወጥ ነው የምናየው። እንደነገርኳችሁ ዙፋን የለም፣ ሕያዋን ፍጥረታት አራቱ የሉ፣ ሽማግሌዎች 24ቱ ሽማግሌዎች አይታዩ፣ የሚጋልቡ ፈረሶችም የሉ፣ ቤተ መቅደስም አይታይም፣ የመሰዊያም ስፍራም የለም። የሚመለከተው ዮሐንስ፣ ራእዩን የሚመለከተው ዮሐንስ ቁልቁል ነው፣ እንዲህ ወደ ታች ነው የሚመለከተው። እንደገና ደግሞ ሌላ ትዕይንት ነው የሚታየው። ምንድን ነው የሚታየው? ፀሐይ ወደ ሙሉ ግርዶሽ ውስጥ ስትገባ ወይም ጨለማ ውስጥ ስትገባ፣ ጨረቃም ደግሞ ሙሉ ለሙሉ ስትጨልም የአስፈሪ የደም አይነት color ስታመጣ ነው የምናየው። ከዋክብቶችም ደግሞ ከሰማይ ምን ሲሆኑ ነው የምናየው? ሲወድቁ ነው የምናየው። ሰማያት ደግሞ ምን ሆኑ አለ? ተጠቅልለው አለፉ። ይሄ በጣም አስደንጋጭ እና የሰውን ልብ ምን የሚያርገበግብ፣ ሰውን ከምድረ ገጽም ደግሞ ምን የሚል የሚያጠፋ ትዕይንት ነው። በጣም ታላቅ ትዕይንት ነው ለማለት ነው። እንደገና ደግሞ ምንድን ነው ከዛ በታች ያነበብነው? ደሴቶች ሲናወጡ፣ ተራሮች ሲናወጡ፣ ሕዝብ በፍርሃት ሲወድቅ፣ አለቆች ስልጣናት ደግሞ በአለት ውስጥ ምን ሲሆኑ ሲሸሸጉ፣ ከበጉ ቁጣ ከሚመጣው ከበጉ ቁጣ ምን አድርጉ ሰውሩት ብሎ አህዛብ፣ ሕዝብ፣ ባለስልጣን ሳይቀር ታላቅ ነውጥ ውስጥ ሲገባ ነው ይሄ ትዕይንት ምን የሚያደርገን የሚያመለክተን። እና ይሄ የነገሩ ክስተት፣ ይሄ የሚታይበት ክስተት ፈጽሞ ፈጽሞ ልዩ ነው እና የሚያስደነግጥ የእግዚአብሔር ፍርድ ምን ሲሆን ነው? ምድርን ሲጎበኝ ነው የምንመለከተው። እንግዲህ አሁንም ማውራውን ነገር ብዙ ሰዎች እንደሚሉት ብዙ አስተማሪዎች እንደሚያወሩት፣ ሃይማኖተኞች እንደሚሰብኩት ማለት ነው። በቀጥታ በጥሬው ምን አናለው አንመለከተውም። እንዴ እንዲህ አይነት ክስተት ከመጣ እኮ ማን ነው የሚተርፈው? ንገሩ። ማንም አይተርፍም። ፀሐይ ጨለመች ማለት ምን ውስጥ ገባህ ማለት ፍሪጅ ውስጥ ገባህ ማለት ነው። እሺ ይሄ ፀሐይ ምን ሲሆን ብርሃኑ ቢያጨልም አሁን ይኸው ደመና ሲሆን እንዴት ነው የምንንቀጠቀጠው? በዚች በትንሿ በእኛ ሀገር ባለችው ክረምት እኔ በጣም ነው እንትን የምለው፣ ልብስ መደራረብ ነው ቶሎ። አስብ እንግዲህ ፀሐይ ብርሃኗን እንዳትሰጥ ጨለም ስትል ምን እንደሚፈጠር ታውቃለህ? መላው ዓለም ወደ በረዶ ይቀየራል። ሙቀት የለም፣ ምንም አይነት ትኩሳት የለም፣ ሙቀት የለም። ጨረቃም እንደዚሁ። ከዋክብት፣ አንድ ኮከብ ከመሬት ምን ያህል እንደሚበልጥ ታውቃላችሁ በሳይንሱ? ስለዚህ አንድ ኮከብ ወድቆ ከመሬት ጋር ምን ቢል ቢጋጭ አንድ አቧራ ብናኝ አቧራ አይኖርም። ምድር እልም ብላ ትጠፋለች ማለት ነው። እና በጥሬው ነው ያወራሁት። እንደዚህ አይነት ክስተት ቢከሰት እና እግዚአብሔር ይህን እያደረገ ነው ወይ ወይም ያደርጋል ወይ ብንል በፍጹም ነገሩ ውጫዊ፣ ምድራዊ፣ ሰብአዊ ወይም ተፈጥሯዊ ምልከታ ሳይሆን መንፈሳዊ ትርጉም ነገር ሁሉ ክርስቶስ ሲናገር እንደሰማ ነው በምሳሌ ነው የምናገረው እንዳለ ይህም የራእይ መጽሐፍ ታላቅ ምሳሌን ያዘለ መጽሐፍ እንደሆነ በሰፊው ተመልክተናል። አሁንም እነዚህ እያንዳንዱን ነገር ስንመለከት መንፈሳዊ ትርጉሞች ናቸው ያሉት እንላለን። ስለዚህ ወደዛ ሀሳብ ነው እኛ ምን የምንለው የምንሄደው። ወደዛ ሀሳብ ነው የምንሄደው። ስለዚህ እነዚህ እንደዚህ አይነት እንትኖች ምንድን ነው ስሙ ምሳሌያዊ ነገሮች በነገራችሁ ላይ የራእይ መጽሐፍ ብቻ አይደለም። የተለያዩ የብሉይ ኪዳን መጽሐፎች እነዚህን ሀሳቦች በስፋት ገልጸዋል። ማለት ዮሐንስ የነ ኢዩኤልን የነ ኢሳያስን መጽሐፍ ሊያነብ ይችላል፣ ማንበብም አለበት። Just እዛ ያነበበው በልቡ ያለውን ሀሳብ እንደገና ክርስቶስ ደግሞ ወይም እግዚአብሔር በጊዜው ራእዩን ሲገልጽለት ተመሳሳይ ነገር ነው እየተናገረ ያለው። ልብ በሉ እስቲ ወደ ኢዩኤል ምዕራፍ 2 ቁጥር 30 ላይ እንሂድ። ምን ይላል መጽሐፍ? ኢዩኤል ምዕራፍ 2 ቁጥር 30። ኢዩኤል ምዕራፍ 2 ቁጥር 30 በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደም እና የጢስም ጭጋግ፣ ታላቁ የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። እንደገና ደግሞ ሌላ ኢሳይያስ ላይ ያለ ቃል ነው የምንመለከት። ኢሳይያስ 34 ቁጥር 2 እና 4 እንመልከት። ኢሳይያስ 34 ቁጥር 2 እና እስከ 4። ኢሳይያስ 34 ኢሳይያስ 34 ቁጥር 4 የሰማይ ሰራዊት ሁሉ ይበሰብሳሉ፣ ሰማያትም እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይንና ከበለስ ቅጠልም እንደሚረግፍ ሰራዊታቸው ሁሉ ይረግፋሉ። ምን ማለት ነው? ሰራዊታቸው የሰማይ ሰራዊት ከዋክብቶች እንደምን ከወይንና ከበለስ ቅጠል እንደሚረግፍ ሰራዊታቸውም የሰማይ ፍጥረታት ሁሉ ምን ይሆናሉ? ይረግፋሉ ይላል። እሺ ወረድ ብለን ቁጥር 12 ደግሞ እናንብብ። ምን ይላል? መሳፍንቶቿ ወደ መንግስት ይጠራሉ፣ ነገር ግን ማንም አይገኝባትም። አለቆቿ ሁሉ ምናምን ይሆናሉ፣ በአዳራሾቿ በእሾክ አሜከላዎች እያለ ይቀጥላል። ይሄ ከእንትኑ ጋር ለማገናኘት የተነገረ ሀሳብ ነው። ይበቃናል። ይህን ያህል ምሳሌ ካየን ለምንድን ነው ወደዚህ ሀሳብ የመጣሁት? ልብ በሉ። ኢሳይያስ ምን አደረገ? እዛ ማዶ የሰማያት ምን መሆን መጠቅለል፣ የሰማያት ከዋክብት ምን መሆን እንደ ቅጠል መርገፍ ተናገር። መቼ ተፈጸመ ብትሉኝ በዘመኑ ተፈጽሟል። ያ ትንቢት ምን ሆኗል? በዘመኑ ተፈጽሟል። በዘመኑ ተፈጽሟል። የኢዩኤልን መጽሐፍ ነው ያነበብኩት አይደለ? እሱ በትክክል የተፈጸመ መጽሐፍ ነው። ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 16 18 ጀምሮ ሄደን ስናነብ ጴጥሮስ መንፈስ ቅዱስ በወረደ ዕለት ተቃዋሚዎቹ ሲያሾፉ መልስ ሲሰጥ ሰምታችሁታል። እነዚህ ጉሽ ወይ የወይን ጠጅ የጠጡ ሰዎች አይደሉም። ታዲያስ ምንድን ነው? በአባታችን በኢዩኤል አንደበት በነቢዩ በኢዩኤል የተነገረው ትንቢታዊ ቃል ምን ሆኖ ነው? ተፈጽሞ ነው አላቸው። ስለዚህ ሥጋ በለበሰ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ ይልና በላይ በሰማይም በታች በምድርም ድንቅን አደርጋለሁ እንዳለ ፀሐይ ምን እንደሚል እንደሚጨልም፣ ጨረቃ ምን እንደሚሆን ደም እንደሚመስል ይተነትናል። የጌታ ቀን ሲመጣ እንደዚህ አይነት ነገር ይሆንና የጌታን ስም የሚጠራ ምን ይላል አለ ብሎ ይናገራል። እንዴት ይድናል? ጨረቃ ደም፣ ፀሐይ ጨለማ፣ ከዋክብት ምድር ላይ እንዲህ ከፍተኛ ሆኖ ሰው እየጠፋ እንዴት የጌታን ስም ይጠራል? ጠርቶስ እንዴት ይድናል? ግጭት ይፈጥራል ልል ፈልጌ ነው። እሺ ይሄ ብቻ አይደለም። በጊዜው ፀሐይ ጨለመች፣ ግን አንዲት ምልክት ነው የሆነው። ምንድን ነው የመጣው? መንፈስ ቅዱስ ግን ምን ሆኗል? በሰው ሁሉ ላይ ወርዷል። የሚደንቀው ነገር ልንገራችሁ፣ ከጥቂት ጊዜ በኋላ ግን የተነገረው የፀሐይ ምን መሆን መጨለምና የጨረቃ ደም መምሰል የከዋክብት ምን መሆን መውደቅ ግን ሆኗል። እንዴት ካላችሁ ታላቅ ወንጌል ተሰበከ። 3000 ነፍስ ምን ሆኑ? ወደ ጌታ መጡ። እዚህ ጋር ምን ተፈጸመ ከተባለ ፀሐይ ሲጨልም ነው የምናየው። ጨረቃም ደም ሲመስል፣ ከዋክብቶችም ምን ሲሆኑ ሲወድቁ፣ ቤት ወደ ጌታ በመጡት በእያንዳንዱ ግለሰብ ሕይወት ውስጥ ይሄ ነገር ሲፈጸም ነው የምናየው። አልፎም ተርፎ ታላቅ የተሰማ የጌታን ቀን ሳይመጣ ነው ያለ አይደለ? የጌታ ቀን ሲመጣ ምን ይሆናል ማለት ነው? ፀሐይ ይጨልማል። ወደ 70 ዓመተ ምህረትም መሄድ እንችላለን። ከዛ በኋላ ኢየሩሳሌም ምን ስትል ስትናወጥ በጄኔራል ቲቶ ያ ከተማ ምን ሲሆን ሲፈራርስ፣ መቅደሱ ሲፈርስ፣ የኢየሩሳሌም ሕዝብ በምድር ዙሪያ ሲበተን፣ ካህናትና እነዚህ ፈሪሳውያኖች በሙሉ ምን ሲሆኑ በሕዝብ ላይ ምን የሆኑ የሰፈፉ አለቆች ሁሉ ሲጠፉ ታያላችሁ። ይሄ ምንድነው ካለ የፀሐይ መጨለም። ምንድነው ፀሐይ? ምንድነው ጨረቃ? ምንድነው ከዋክብት ወደሚለው ሐሳብ በስፋት እንገባለን። ግን ነገሩን በጥቅሉ ግን ለእይታ የሚሆን ነገር እያወራኋችሁ ነው ያለሁት እና ወደ እያንዳንዱ ገለጻ ውስጥ ግን እንገባለን። እንግዲህ ጌታ ኢየሱስ ክርስቶስ እንደዚህ አይነት መንፈሳዊ ነገር ሲናገር በምድር በነበረበት ጊዜ ማለት ነው፣ የሚናገርበትን መንፈስ ሲቃወሙ የምናያቸው ሰዱቃውያን፣ ፈሪሳውያን፣ ካህናቶች ነበሩ። ለምንድን ነው የሚቃወሙት? ለምንድን ነው የሚጋፉት? ለምንድን ነው Reject የሚያደርጉት ብለን ስንል የሚናገረው ነገር ምን አይላቸውም ነበር? አይገባቸውም ነበር። ለምን? እንዳይገባቸው ተደርገዋል። እንዳይገባቸው ተደርገዋል። ጆሮዎቻቸው ልባቸውን እንዳያስተውሉ ዝጋባቸው። የት ይገኛል ይሄ? ማቴዎስ ምዕራፍ 13 ላይ እስቲ እናንብበው ከቁጥር 14 ላይ ማለት ከነነገሩ መነሻው አንስቼ ላውራችሁ። ማቴዎስ ምዕራፍ 13 ቁጥር 14 ላይ መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ። በዓይኖቻቸው እንዳያዩ በጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮዎቻቸው ደንቁሯል፣ ዓይናቸው ጨፍኗል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ዓይኖች ስለሚያዩ ጆሮቻቸውም ስለሚሰሙ ብፁዓን ናቸው ይላል። ስለዚህ ተቃዋሚዎቹ በኢሳይያስ የተነገረው ትንቢት በሕይወታቸው ላይ ምን ሆነ ማለት ነው? ሲፈጸም እንመለከታለን። ለተመረጡት ግን እንዲያዩ የተፈለጉት ግን ነገሮች እንዲያስተውሉ ሲደረጉ እንመለከታለን። ይሄ ነገር ታሪክ ብቻ አይደለም፣ አሁንም በሕይወታችን እየተፈጸመ ያለ እውነታ ነው። ነገር ሁሉ ክርስቶስ የሚናገርበት መንገድ በምን ነበረ? ነገር ሁሉ በምሳሌ ነበር የሚናገረው። ነገር ሁሉ በምሳሌ ነው። የፀሐይ፣ የጨረቃ፣ የከዋክብት፣ የተራሮች፣ የደሴቶች ከስፍራቸው መወሰድ ይህንን ስድስተኛው ማህተም ስናነብ ትንሿ ዓለማችን ምን መሆኗን ነው የምናየው። የኛ ውስጥ በሰው ውስጥ በእያንዳንዱ ሰው ግለሰብ ሕይወት ውስጥ ያለ ዓለም ምን ሲሆን ነው? ያ ሁሉ ጨለማ ሲወድቅበት ነው የምናየው። ያ ሁሉ ሁኔታ ሲፈጸም ነው የምናየው። ከአንድ ዓለም ወደ ሌላ ዓለም ምን ይሆን ዘንድ ይሸጋገር ዘንድ በሰው ሕይወት ውስጥ ለውጥ ይካሄድ ዘንድ እግዚአብሔር የሚያደርገው መቅሰፍት ነው፣ መንፈሳዊ መቅሰፍት። እና እነዚህ እየሆኑ ያሉት ነገሮች መንፈሳዊ ስርዓት ነው። የእግዚአብሔር መንግስት ስርዓት ነው እየተፈጸመ ያለው። ሌላ አንድ ነገር ላወራ። ፀሐይ፣ ጨረቃ፣ ከዋክብት ከኛ ውጭ የሆኑ ምንድን ናቸው? ስርዓቶች ናቸው፣ አገልግሎቶች ናቸው። በውጭ ምን የሚሉ የሚያገለግሉ ናቸው። ቤተ መቅደሱን እንመልከት። ምንድን ነው? የመጀመሪያው ቦታ አደባባይ፣ ሁለተኛው ቦታ ቅድስት፣ ሶስተኛው ደግሞ ቅድስተ ቅዱሳን ነው። ሁለቱ ክፍል ውስጥ አገልግሎቶቹ በሙሉ ምንድን ናቸው? ውጫዊ ናቸው። ለሰው በውጪ ምን ይባላል? ወንጌል፣ ጌታን ተቀበል፣ እመን፣ እጅህን ዘርጋ፣ ተቀበል፣ እንደዚህ በል፣ እንደዚህ። ከዛስ ሁለተኛው ላይ ብንገባ እጅ ተጭኖ ምን ይደረግለታል? ይጸልያል። በመንፈስ ቅዱስ ጥምቀት የተለያየ ስርዓት ያደርጋል። የተለያየ ስብከት ይሰማል፣ ትእዛዝ ይሰማል። ውጫዊ ነው። እነዚህ በሰው ላይ የሰፈፉ ምንድን ናቸው? ስርዓቶች ናቸው። ሰዎች ደግሞ ለዚህ ነገር ምን ይላሉ? ይገዛሉ ማለት ነው። እና በዚህ ሰፈር ውስጥ ፀሐይ እየበራ ነው፣ ጨረቃም ስራውን እየሰራ ነው፣ ከዋክብትም ስርዓቶች ናቸው፣ ወጎች ናቸው። በጣም የሚገርመው ነገር ግን ሰው ከዚህ ህይወት አልፎ ወደ ሶስተኛው ቅድስተ ቅዱሳን ሲገባ ግን የውጭው ስርዓቶች ምን ይሆናሉ? እልም ብሎ ይጠፋሉ። ይህንን ስርዓት ነው የምናየው። የዚህ ክንዋኔ ነው ይሄ ስዕላዊ መግለጫ፣ ምሳሌያዊ መግለጫው ማለት ነው። ይጠፋል። በእያንዳንዳችን ህይወት ውስጥ የተፈጸመው ነገር ቢኖር ይሄንን ነው። የውጭ አገልግሎቶች ናቸው ሁሉ።
በሃይማኖት አሁን church system ውስጥ የምናያቸው ነገሮች ደግሞ ውጪ ነው የሚያበሩት። በጨለማና በቀንና በሌሊት አይደል ያለው? ቀንና ሌሊትን ይለዩ ዘንድ አለ አይደል? በክፉና በደግ ሕይወት ውስጥ ሰዎች ይመላለሱ ዘንድ የተሰጡ ስርዓቶችና ወጎች ናቸው። ይሄ ዘመን ያልፋል ማለት ነው። ይሄ ዘመን ተጠቅልሎ ምን ሲል ሲያልፍ ሌላ አዲስ ሰማይና አዲስ ምድር ውስጥ ሰው ይገባል ማለት ነው። ያ ቅድስተ ቅዱሳን ውስጥ ምን መሆን ነው? ተሸጋግሮ መግባት ነው ማለት ነው። ስለዚህ የፊደሉ ስርዓት ጠፍቷል። ያ የፀሐይ ብርሃን፣ የጨረቃው አገልግሎት ጠፍቷል። ልዩ ልዩ መንፈሳዊ ምስጢራት ናቸው ተብሎ የሚነገሩት በ church ውስጥ በሃይማኖት ስርዓት ውስጥ ያሉ ፕሮግራሞች፣ ስርዓቶች፣ የተለያዩ ነገሮች በሙሉ ምን ይሆናሉ? ወደ መንፈሳዊ ነገር ውስጥ ሰው ተላልፎ ሲሰጥ ሲሻገር እነዛ ነገሮች እንደ መብራት ይጠፋሉ። በሰው ሕይወት ነው የሚጠፉት። ከሰው አይምሮ ተራ ይሆናሉ። ከሰው አይምሮ ምናምን ሆኖ ይታያሉ። የተናቀ ሆኖ ይታያል። ሰው የመንግስትን ወንጌል ምን ባለ ጊዜ፣ በሰማ ጊዜ church system ውስጥ ምን ይሆናል? ግራ ይገባዋል። የሚነገረው ነገር ሁሉ ውሃ ውሃ ይለዋል። Sorry, sorry፣ ውሃ ውሃ ይለዋል። አይጣፍጠውም። ሊሰማው ከፈለገ አፉ ላይ ብቻ ያላምጥና ፑ ብሎ ነው የሚተፋው። ቢሰማም አይስማ እንጂ ከሰማ ይበላሻል። ምክንያቱም በውስጥ ያለ መንፈሳዊ ስርዓቶች ሁሉ ምን ይሆናሉ? ይናጋሉ፣ ይበላሻል። በቃ እግዚአብሔር ያበላሻል። የቀደመውን ስርዓት የቀደመውን አገልግሎት ብልሽሽቱን ያወጣዋል። እግዚአብሔር ይመስገን። ለምን ከተባለ መጀመሪያም የፈጠረው እሱ አይደለ ይህን ስርዓት። ስለዚህ ያ ስርዓት በቃ ብሎ አለፈ ብሎ ሌላ ስርዓት ሲያመጣ ደግሞ ወደ ሁለተኛው ስርዓት ሊያስገባ የግዴታ መበላሸት አለበት፣ መጥፋት አለበት። ሁለቱ አብረው ምን ስለማይሉ፣ አዎ መልካም። ስለዚህ የሚገርም ነገር ነው። ፀሐይ፣ ጨረቃ፣ ከዋክብት እልም ብለው ከጠፉ ማን ብቻ ይቀራል ማለት ነው? ኢየሱስ ክርስቶስ ብቻ ምን ይላል? ይቀራል። እኔ አንድ ነገር አታስታውሱም? ይሄ ሲባል ጴጥሮስ፣ ዮሐንስ፣ ያዕቆብ ክርስቶስ ወደ ረጅም ተራራ ይዟቸው ምን ሆነ? ወጣ። ከዛ በፊታቸው ምን ሆነ ይላል? ተለወጠ። ልብሱ አጣቢ በምድር እስከማያነጻው ድረስ ፈጽሞ ምን ሆነ? ነጭ ሆነ። ፊቱ እንደ ፀሐይ አበራ ይላል። ይህን ትንግርት አዩ። ወዲያው ደግሞ ኤልያስና ሙሴ መጡና ከኢየሱስ ክርስቶስ ጋር አወሩ። ስለ መከራው ምናምን ይላል መጽሐፉ። አወሩ። ወዲያው ብሩህ ደመና መጣና ምን አደረገው? ስፍራውን ሸፈነው። በደመና ውስጥ ግን አንድ ድምፅ መጣ። የምወደው ልጄ፣ በእሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱ ምን አድርጉት አለ ካለ በኋላ ድምፁም ሄደ። እነዚህ ብንን አሉ፣ ወድቀው ነበረ። ታሪኩን በትክክል አላወራሁትም። ታሪኩን በትክክል አላወራሁትም። ወድቀው ነበረ፣ ግን ሲነቁ ማንም ብቻ አዩ ነው የሚለው። ኢየሱስም ብቻ አዩ ይላል። በራሱ ይሄ ትልቅ ምሳሌያዊ መልእክት ነው። እነዚህ ሰዎች ከየት ነው የመጡት? ከየት ነው የመጡት? ከሙሴ ነው የመጡት። ከኤልያስም አገልግሎት ነው የመጡት። እነማ? አይሁዶች፣ ዮሐንስ፣ ያዕቆብ፣ ጴጥሮስ። እነዚህ እነ ኤልያስና እነ ሙሴ ተሸክመው የመጡ ናቸው። ምንድን ነው ያለው ጴጥሮስ? ታስታውሱ? እዛ ጋር ለአንተ አንድ ዳስ፣ ለኤልያስም አንድ ዳስ፣ ለሙሴም አንድ ዳስ ሰርተን እዚህ ምን እንበል አለ።
እዚህ ብንሆን መልካም ነው።
ምክንያቱም እነዚህ ትልልቅ giant የሆኑ አገልጋዮች ናቸው።
እንደ ፀሐይ የበሩ፣ እንደ ጨረቃ፣ እንደ ከዋክብት የበሩ ናቸው። ከማን ጋር አስተካከሏቸው? ከክርስቶስ ጋር አስተካክለው በቃ በእነዚህ ብርሃኖች እንመላለስ፣ እዚሁ እንቅር አሉ። ግን ወዲያውኑ ምን ይላል? ብሩህ ደመና ጋረዳቸው። ከእንቅልፋቸው ሲነቁ ግን ከኢየሱስ ክርስቶስ በስተቀር ማንንም ማየት አልቻሉ። ይሄ ትልቅ መልእክት ነው ለዘመናት የሚቀር። እግዚአብሔር ይመስገን። ዛሬም ይሄ ነው። በሰው ሁሉ ያለ ስርዓት አለ። የፓስተሮች፣ የነቢያት አገልግሎቶች፣ የሽማግሌ ስርዓት፣ የቤተ ክርስቲያን የተለያዩ ፕሮግራሞች፣ ስርዓቶች አሉ። ሰውን ሁሉ አጥረው የያዙ ወጎች አሉ። እነዚህ ሁሉ እግዚአብሔር ምን ያደርጋል? ከሰው ሕይወት ውስጥ ይሽረዋል። እኔ አልሽረውም። እኔ ስለተናገርኩ ስርዓትን አልሽርም። ነገር ግን ሰው በክርስቶስ መገለጥ ትምህርት በመንግስቱ ሕይወት ውስጥ ሲገባ እነዚህ ነገሮች ሁሉ እንደ ደመና ተገፈው ይሄዱባቸዋል። እንደ ጢስ በነው ይጠፉባቸዋል። ክርስቶስ ብቻ በሕይወታቸው ይታያል። ስለዚህ የዚህ ታላቅ የራእይ ምዕራፍ 6 ቁጥር 12 ታላቅ መልእክት ይሄ ነው። አጠቃላይ ሐሳቡ ይሄ ነው። ከዚህ በኋላ ወደ እያንዳንዱ ሐሳብ እንምጣ። ጊዜ እንደበቃኝ ላውራ፣ ትንሽ አርፍጄ ስለጀመርኩ። ቁጥር 6 12፣ ስድስተኛው ማተም በፈታ ጊዜ አየሁ፣ እነሆ ታላቅ የምድር መናወጥ ሆነ ነው የሚለው። መጀመሪያ የምን መናወጥ? የምድር። በእግዚአብሔር ቃል ውስጥ በአብዛኛው የመሬት መንቀጥቀጥ የመለኮታዊ ጉብኝት መደበኛ ባህሪ ነው። በነገራችሁ ላይ እንዴት ካላችሁኝ እግዚአብሔር በሲና ተራራ በወረደ ጊዜ ተራራው ምን ሆነ? እጅግ ተንቀጠቀጠ። ጫሰ ነው፣ እስኪ ጨስ ድረስ ነው የተንቀጠቀጠው። ማን ወርዶበታልና? እግዚአብሔር መጥቶበታልና። እግዚአብሔር ምን ሲል? ምድርን ሲጎበኝ፣ ወደ ምድር ሲጎበኝ አንዱ ምልክት የምድር ምን መሆን ነው? መናወጥ ሆኗል በእስራኤል ምድር ላይ። እንደገና ደግሞ በኢሳይያስ ምዕራፍ 2 ቁጥር 19 ምን ይላል? እችን ትንሽ ላንብባት። ኢሳይያስ 2 ቁጥር 19። እግዚአብሔር ምድር ያናውጥ ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃቃት ውስጥ ይገባሉ። ልጨምር፣ ቁጥር 20። በዚያን ቀን ሰው ሁሉ ይሰግድላቸው ዘንድ ያበጇቸውን የብሩንና የወርቁን ጣዖቶቹን ለፍልፈልና ለሌሊት ወፍ ይጥላል። እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋዮች፣ ወደ ዋሻና ወደ ተሰነጠቁ አለቶች ውስጥ ይገባሉ። እስትንፋሱ በአፍንጫ ውስጥ ያለው ሰው ተዉት፣ እርሱ ስለምን ይቆጠራል ይላል። ቁጥር 17 ላይ አንድ የሚገርም ነገር ይናገራል። ሰውም ሁሉ ይዋረዳል፣ የሰውም ኩራት ይወድቃል። በዚያን ቀን እግዚአብሔር ብቻ ከፍ ከፍ ይላል። ምን በሆነ ጊዜ? እግዚአብሔር ምንም ባረገ ጊዜ? ምድርን ባናወጠ ጊዜ ይላል። እግዚአብሔር ብቻ ይፈራል። እሺ፣ እንደገና አሁንም አንድ ጥቅስ ላንብብ። ሐጌ ምዕራፍ 2 ቁጥር 6። እንደገና ከጥቂት ጊዜ በኋላ ሰማያትንና ምድርን አናውጣለሁ ይላል ሐጌ ላይ። ስለ መሬት መንቀጥቀጥ ስናስብ እዚህ እኛ እንግዲህ ብዙ ጊዜ ሰምተን አናውቅም። እዚህ መሀል ላይ ያለን ሰዎች፣ ዳር ያሉ ሰዎች እንትኑን ነው የሰሙት። መሬቱ የተንቀጠቀጠው የት ነው? እዛ ኤርታሌ ወይ ደግሞ አፋር አካባቢ ሊሆን ይችላል። እዚህ ግን ምኑ ነው የመጣው ይሉናል፣ ንዝረቱ ነው ይሉናል። አዲስ አበባ ላይ ግን ከፍተኛ ጉዳት የሚያመጣው የት ነው? እዛ center ኡ ዋናው ቦታ ላይ ነው። የምድር መሰነጣጠቅ፣ የቤቶች መፍረስ ሁሉ የሚገርመው እዛ ጋር ብቻ አይደለም። ንዝረቱም እዚህ ምን ያመጣል? ህንፃን ድድድድ ሲል ሰዎች ሲጨነቁ፣ ሰው ከፎቅ ላይ ወርዶ ውጪ ሲያድርም እናየዋለን። ባለፈው ጊዜ 4 ሰዓት 5 ሰዓት ላይ ወጥተው ሰዎች ሲጨነቁ፣ ይሄ በጣም ተራው ነገር ነው ያወራኋቸው። ነገር ግን አሁን በቅርብ ጊዜ በአሜሪካ በጃፓን የተነሳው የምድር ምን መናወጥ ግን ምንድን ነው የፈጠረው ብለን ስንል ከምድር ውስጥ የምድር ምን መሆን መሰነጣጠቅ ሲፈጠር የባህር ወጀብ ምን መሆን ነው የተነሳው? ባህር ሲናወጥ ነው የምናየው። ባህር ውሃ ከአንድ ነገር እንደዚህ ተነስቶ ከተማ ላይ ምን ሲሆን ሲደፋ፣ ታላቅ ምስቅልቅል፣ የሰው ሕይወት ሲጠፋ፣ ብዙ crisis ሲፈጥር እናየዋለን። የምድር መንቀጥቀጥ እንዴ ህንፃ እንዳለ መሬት ውስጥ ሲሰምጥ እያየን ነው። እንግዲህ በቪዲዮ በምን ምንድን ነው የምናየው በዚህ ውስጥ ስንል የመሬት መንቀጥቀጥ ድንገተኛ የኃይል የነገሮች መቆራረጥን ያመጣል። ማህበራዊ ኑሮ ነበር፣ እንቅስቃሴ ነበር፣ ሰላማዊ ሰዎች በመንገዳቸው ይሄዱ ነበር። ልክ መሬት ሲንቀጠቀጥ ግን እነዚህ ነገሮች ሁሉ ምን ይሆናሉ? ቀጥ ይላሉ፣ ይበለሻሻሉ። ምድር ምን ሲሆን ሲናወጥ፣ መሬት ሲንቀጠቀጥ ሰዎችም ደግሞ በቃ መግቢያ መውጫ ሲያጡ እንመለከታለን። በጥቂት ሴኮንዶች ውስጥ የሰዎች ልብ በፍርሃት ቆሞ፣ በጣም የሚገርመው ነገር ማንም ማንንም መርዳት አይችልም። ምድር ሲንቀጠቀጥ ማንም ማንንም መርዳት፣ ረጂው አብሮ ምን ይሆናል? ችግር ውስጥ ሲገባ ነው የምንመለከተው። ይህንን ነገር በፍጥረታዊ ነገር እግዚአብሔር እያደረገም እያየነው ነው። ግን ወደኛ ሲመጣስ ምንድን ነው ነገሩ? አሁን ወደምንለው መንፈሳዊ እውነታ ውስጥ ግን ስንመጣ ምንድን ነው ነው? በአዲስ ኪዳን ውስጥ ለመጀመሪያ ጊዜ የመሬት መንቀጥቀጥን የሚገልጽ አንድ ቃል አለ። ምንድን ነው መሰላችሁ? ማቴዎስ 8:24 ላይ በባህር ውስጥ ታላቅ ማዕበል ሆነ የሚል ሐሳብ ነው የምናየው። አውሎ ንፋሱ የመሬት መንቀጥቀጥ ክስተት ብቻ ሳይሆን ማንኛውንም የአውሎ ንፋስ ግርግር፣ ረብሻ ሐሳብን ምን ያደርጋል የሚገልጽ ነገር ነው የምንመለከተው። ስለዚህ መታወክን፣ መረበሽን፣ መጨነቅን የሚያመለክት ነገር ነው። ምን የምድር ምን መሆን መናወጥ። በእኛ ሕይወት ውስጥ መሬት ምን ሆነች? ተናወጠች ማለት ከፍተኛ ችግርና ነውጥ፣ ግርግር ውስጥ ምን መሆን ነው? መንቀጥቀጥ ውስጥ መግባት ነው። እና እነዚህ ነገሮች ከሰማያት ነገሮች ጋር ምን ሆነዋል? Connection አላቸው፣ ግንኙነት ሲኖራቸው እንመለከታለን። እና ግርግሩ ምንድን ነው? ሁከቱ ከመንፈሳዊው ነገር ጋር ምን ይሆናል? መሬት ላይ ብቻ አይደለም፣ ከሰማይ ጋር ግንኙነት ሲፈጥር ነው የምንመለከተው። ወዲያው እኮ አለ አይደለ? ምንድን ነው መሬት ምን ሆናለች አለ ስትንቀጠቀጥ፣ ከዛስ ጨረቃ ይላል፣ ከዛስ ከዋክብት፣ ከዛ ሰማይ ብሎ ሁሉንም ምን ሲያደርገው ነው ሲያያይዘው እንመለከታለን። ምድር ብቻ አይደለችም ልል ፈልጌ ነው። ምንድን ነው ይሄ? ሰው የታመነበትን፣ የሚመላለስበትን፣ የሚኖርበትን አምላኬን አመልከዋለሁ፣ አምላኬን አገለግለዋለሁ ብሎ የያዘውን ነገር ሁሉ ይህን ስርዓት ያካሄድ ነበር ብያቸዋለሁ አይደለ? ምድር ላይ የተለያየ ስርዓት ይካሄድ ነበር። ስትንቀጠቀጥ ግን ነገሮች ሁሉ ምን ይሆናሉ ብያለሁ፣ ቀጥ ይላሉ ብያለሁ። አዎ፣ አንድ ሃይማኖተኛ ሰው፣ አንድ church system ውስጥ ያለ ሰው፣ በሁለተኛው እና በአንደኛው ሰፈር ውስጥ ያለ ሰው እዛ ሰፈር ያለውን እንቅስቃሴ ስርዓት ምን ሲያደርግ ሲኖርበት ይዞት ሙጭጭ ብሎ አምላኬን በዚህ አገለግለዋለሁ አከብረዋለሁ ብሎ ምንድን ነው አንዳንድ doctrine ኦች አሉ አይደለ? ህጎች አሉ አይደለ? እንጂ ጥርስ ተነክሶ የተያዘ ነገር አለ አይደለ? እንግዲህ የምድር መናወጥ ሲመጣ ምን ይሆናል? ይሄ ሲንቀጠቀጥ ምን ያደርገዋል ማለት ነው? ጥርሱን ነክሶ የያዘውንም ነገር ቢኖር ይለቀዋል ማለት ነው። ኃይለኛ ምን ይሄ ምንድን ነው ሃይማኖተኛ የነበረ ሰው ምን ይሆናል ማለት ነው? የያዘው ስርዓት የያዘው ሃይማኖት እንደ ትልቅ ነገር ይዞት የነበረው ነገር ሁሉ በላዩ ላይ ምን ይሆናል? ፍርስርስርስርስርስ ይልበታል። ምን ሲሆን ነው ይሄ? የምድር መናወጥ ሲሆን የቆመበት ይከዳዋል፣ የታመነበት ይከዳዋል። እምነቴ ጌታዬን የማከብረው በዚህ ስርዓት ነው፣ በዚህ ነው ብሎ የረገጠው ነገር ምን ይሆናል? ይከዳዋል። እንግዲህ ሁሉም ትእዛዛት፣ ስርዓቶች፣ ቁሳዊ ዘዴዎች፣ እንቅስቃሴዎች በሙሉ ምን ይሆናሉ? ይፈርሳሉ። ይሄ በእኔ እናንተ ሕይወት ውስጥ ብዙ ጊዜ የተገለጹ ነገሮች ናቸው። ብዙ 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 ነገሮች አሉ። ብዙ እንቅስቃሴዎች በሕይወታችን ነበሩ። በእኔ ሕይወት ውስጥ ብዙ ነገር ነበር። ለአንዴና ለመጨረሻ ጊዜ ግን ከኛ ይርቃል። ተመልሶ አይሰራማ። ፍርስርስ ስላለ መልሰን ምን አንለውም፣ አንገነባውም። ልምዳችን ልምምዳችን እዛ ሁሉ ምን ይሆናል? ይጠፋል፣ አናገኘውም። ምንድን ነው የሚያስቀኝ መሰለ? ልክ ሰው ወደ እግዚአብሔር መንግስት ሲገባ በዚህ term ላይ በዚህ ጊዜ ላይ በተለይ ሁሉ ነገር ከህይወቱ ምን ሲሆን እግዚአብሔር ቃል ዕለት ዕለት ጧት ጧት ተነስቶ ምን ይላል? ያነባል፣ ይጸልያል። Church የተለያየ ልምምዶች አሉ አይደለም? እነዚህ ልምምዶች ሁሉ ምን ይሆኑበታል? ጭው ብለው ሲጠፉበት ፍርሃት ውስጥ ይገባል። ምን እየሆንኩ ነኝ? ምን እያረኩ ነው ይላል። በዛ ልምምድ ነበረ እግዚአብሔር ከኔ ጋር ነው ብሎ ምን ይል ነበረው ያስብ የነበረው። አሁን ግን ጥርግ ብሎ ሲጠፋ ባዶነት ይሰማዋል። እግዚአብሔር ይመስገን። የቀረው ማን ነው? ምንድን ነው ያለው? የሰው ትዕቢት በተዋረደ ጊዜ አይደል አለ ያለው። የሰው ትምክት ምን በሆነ ጊዜ? በወደቀ ጊዜ ነው። ትምክቱ ምንድን ነው? ጸልያለሁ፣ እጾማለሁ፣ አነባለሁ፣ church እንደዚህ አደርጋለሁ፣ ጌታን አገለግላለሁ፣ አስራት እሰጣለሁ፣ እንደዚህ አደርጋለሁ፣ እንደዛ አደርጋለሁ። ይሄ ነገር ምን ሲሆን ፍርስርስ ብሎ ሲጠፋበት ትዕቢቱ፣ ኩራቱ፣ ትምክቱ የሰው ትዕቢት ምን ይሆናል አለ? ይወድቃል። የዛኔ ምንድን ነው የሚሆነው አለ? እግዚአብሔር ብቻ ከፍ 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 ይላል። በሰው ሕይወት ውስጥ ነው። ልብ በሉ። ይሄ የእግዚአብሔር መንግስት ምን መሆን ነው? መከሰት፣ መምጣት። እግዚአብሔር ይመስገን። እንግዲህ ሰፊ ሀሳብ ነው። በሚቀጥለው ጊዜ ደግሞ እንቀጥላለን። ምድር መናወጥ ላይ ነን ያለ ነው። እግዚአብሔር ይባረክ። ጨርሰናል።